እንኳን አደረሳችሁ ውድ የቻናሌ ተመልካቾች፣ ለደብረ ታቦር በዓል እንኳን በሰላም አደረሳችሁ። በዓሉን የሰላም ያድርግልን። ሀገራችን ሰላም የምትሆንበት፣ ፍቅር የሚኖርበት፣ ጥላቻ የሚጠፋበት ጊዜ ያድርግልን። ዓለማችን ሁሉ፣ በዓለም ላይ ሁሉ ሰላም የሚነገርበት፣ የሰላም ዜና የምንሰማበትን ጊዜ ያምጣልን። መልካም በዓል ያድርግልን ለሁላችንም። ዳቦ ለመጋገር ነው፣ የቡሄን ዳቦ ለመጋገር እዚህ ጋር brown ስንዴ አቅርቤ ያለሁኝ። Brown ስንዴና ከላይ የምታዩት ደግሞ ይሄኛው part የእንትን ነው፣ የስንዴ ነው፣ የነጭ ስንዴ፣ ሽርክት ስንዴ ነው። ይኸው እቃው የዚህ ነው፣ እቃው የዚህ እቃ ነው። በጣም ቆንጆ ነው። Semolina ይባላል። White semolina ይባላል። እያዘጋጀሁት ደግሞ ሌላ ዘይት አለኝ። እዚህ ጋር ዘይት አቅርቤ ያለሁኝ እና እነዚህን ቅመሞች አቅርቤ ያለው ከዚህ ቪዲዮ በፊት ያዘጋጀሁት ነው። በጣም ቆንጆ ቅመም፣ በጣም እነዚህን እጠቀማለሁኝ። ይሄኛውን ሽርክቱን ስንዴ ይሄንን የተጠቀምኩበት ምክንያት ዳቦን ቆንጆ ያደርግልናል። ፍርፍር ያለ ዳቦ እንዲሆን ያደርግልናል። በጣም ቆንጆ ነው፣ ብትጠቀሙት ጥሩ ነው። እና 3 ጭልፋ ዱቄት ነው ያደረኩት፣ በዚህ ነው የለካሁት። ዘይቱም ደግሞ 2 የሾርባ ማንኪያ ያህል ነው ያደረኩት። እና እቃውን ለምትፈልጉ የስንዴውን ይሄንን ነው። ይሄንን እንደዚህ ብትጠቀሙት ሽርክት ስንዴ ነው። በቆሎም አለ። እሱን እንደውም አላሳየኋችሁም፣ አሳያችኋለሁ። እሱንም እንደባልቅበታለን። በጣም ቆንጆ ነው የሚያደርገው ለዳቦ። እና በቆሎ ደግሞ ይሄኛው ነው። እሱም ሸርከት ያለ ነው። የተወሰነ 2 ሾርባ ማንኪያ ያህል አደርግበታለሁ ሳይበዛ በትንሹ። ይሄው እንደዚህ ይሄን ይመስላል የበቆሎ ዱቄት። ከዛ ጨው አረጋለሁ። ከዛ ስኳር አረጋለሁ። አንድ ሾርባ ማንኪያ ነው ያደረኩት። እንደ ፍላጎታችሁ አለመጨመርም ትችላላችሁ፣ ስኳር እንደ ፍላጎታችሁ። ከዛ እርሾ አረጋለሁ። ግማሽ የሾርባ ማንኪያ አረጋለሁ እርሾ። እርሾን በጥብጣችሁም መጨመር ትችላላችሁ። በውሃ አድርጋችሁ ኩፍ ሲል መጨመር ትችላላችሁ። በዚህ መልኩ መጨመር ትችላላችሁ። ሁለቱም መንገድ ኩፍ ያደርጋል። ያዘጋጀሁትን ቅመም እጨምራለሁ። አራቱንም አይነት ቅመም ነው የጨመርኩት። እሱን ደግሞ ያው ምን አይነት ቅመም እንደሆነ ያላያችሁት ቪዲዮ ማየት ትችላላችሁ። በጣም ጠቃሚ ነው፣ ገብታችሁ እዩት። በጣም ቆንጆ ቅመም ነው። ያዘጋጀሁትን ውሃ አደርግና አቦካዋለሁኝ። እያየሁ በጣም እንዳይቀጥንብኝ እያየሁ አደርገዋለሁ። ዘይቱንም እጨምራለሁ እና አሁን አቦካዋለሁኝ። ግን እንግዲህ የሁለት አይነት ነው የምጋግረው፣ ነጭና የብራውኑን ነው የምጋግረው። የቡኒ ስንዴ እና ሁለቱንም ነው የምጋግረው። ነጩንም ስንዴ ከዚህ ቀጥሎ አቦካዋለሁ። በዚሁ መልክ አቦካዋለሁ። ይሄኛውን በመጠንኩበት ቅመሙን ምኑን አቦካዋለሁኝ። ላላ ማለት አለበት። እንደውም ትንሽ ማላላት አለብኝ። ውሃ እንደዚህ ጠብ እያደረኩኝ አላለዋለሁኝ። ያዘጋጀሁት cocoa powder አለኝ፣ እሱን እጨምራለሁኝ። እሱን ቀስ ብዬ እንደዚህ እጄ ላይ ውሃ ያደረኩኝ አሟሟዋለሁኝና እደባልቀዋለሁ። ያው እንደየፍላጎታችሁ እኔ መጨመር ስለፈለኩ ነው። ይሄንን ብራውኑን እንግዲህ እንደዚህ አብኩቸዋለሁኝ። ይሄንን አሁን ሽፍን አደርግና አስቀምጠዋለሁ። ነጩን ወደ ማብኳት እሄዳለሁ። ነጩን አቦካለሁኝ። ይኸው የነጩም ልኬት እንግዲህ 3 ጭልፋን ያደረኩት፣ በዚህ 3 ጭልፋን ያደረኩት እንደ ብራውኑ ስንዴ ላላ አድርጌ አቦካዋለሁ። ይኸው በዚህ ይዘት እንደዚህ ትቼዋለሁ። እንደዚህ ላላ አድርጌ አሁን ሸፍኜ ቁጭ አደርገውና እንዲቦካ አደርገዋለሁ።
ሁለቱንም ሊጥ እንደዚህ አዘጋጅቼዋለሁ። ንፋስ እንዳይገባው እንደዚህ በደንብ በላስቲክ እንደዚህ መሸፈን አለብን እና ኩፍ እስኪል እጠብቀዋለሁኝ። አሁን ሊጡ ኩፍ ብሎልኛል። እንግዲህ ኮባ ማዘጋጅቻለሁ እንደዚህ። ሊጡም ይኸው brown ኑም እንደዚህ ኩፍ ብሏል። ነጩም አንዴ እንደውም ወደ እንትን ብየዋለሁ፣ መልሼዋለሁኝ። በደንብ በደንብ ኩፍ ያለው አሁን እጋግረዋለሁኝ። አሁን ኮባውን እየወለወልኩኝ አጥቤዋለሁኝ። ውልውል አደርገዋለሁ በምጋግርበት እንደዚህ ከታችም ከላይም እንትን አቧራ ምናምን ሊኖር ይችላል። ይኖረዋልም ደግሞ ያው ጭቃ አቧራ ምናምን ይኖረዋል። ከታጠበ በኋላ እንደዚህ ብንወለውለው ጥሩ ነው። በንጹህ ጨርቅ ወይም ደግሞ እንደዚህ በ paper towel እያችሁ። አሁን ዘይት አቅርቤያለሁ እዚህ ጋር። እጄን በዘይት እያስነካው ሊጡን ኮባው ላይ አድርጋለሁኝ። በዚህ መልኩ ሊጡን እንደዚህ እያደረኩኝ እንደዚህ ጠቀልለዋለሁ። እየጠቀለልኩኝ ቁጭ አደርገዋለሁ። ከዛ ኮባውንም ደግሞ እንደዚህ ቀባ ቀባ ብናደርገው ቆንጆ ነው፣ አይዝብንም። Color ኡን ቆንጆ ቆንጆ color እንዲኖረው ያደርግልናል ለዳቦ። እንደዚህ ጠቅልል እያረኩኝ እንደዚህ እየጠቀለልኩ አስቀምጠዋለሁ። ከዛ ደግሞ ነጩንም እንደዚህ ሳብ ሳብ አድርጌ በዚህ መልኩ ነው የማስቀምጠው። ነጩንም እንደዚሁ ይሄ እንደዚህ በኮባው ልክ አድርጌዋለሁኝ። እንደዚህ አድርጌ ኩፍ ሲልልኝ የሞቀ oven ውስጥ አስገባዋለሁ። ያው በጣም ኩፍ እስኪል መጠበቅ የለብንም። ትንሽ የሆነ ብድግ ሲል እንደዚህ ከኮባው ላይ ያስታውቃል። የሞቀ ምጣድ ላይ ማድረግ እንችላለን። የሞቀ ምድጃ ውስጥ፣ ምድጃ ላይ፣ oven ላይ መክተት እንችላለን። ባለን ነገር መጠቀም እንችላለን። አሁን ወደ ምድጃ አስገባዋለሁ። ምድጃውን ለኩሼው ሞቆልኛል። በ350 ዲግሪ አድርጌዋለሁ። 350 ዲግሪ ሲበስል ደግሞ እናየዋለን። ዳቦ በስሏል። በደንብ ነው የበሰለው። እንዴት እንደሚያምር! ይኸው እንግዲህ ዳቦ በደንብ በስሎ ደርሷል። ይኸውላችሁ ይሄ brown ኑ ነው። ይመስላል። በጣም ትኩስ ነው። ነጩ ደግሞ ይኸውና። ይሄ በጣም የሚያምር ዳቦ፣ ሽታው እንዴት ደስ እንደሚል! በጣም ትኩስ ነው። ቀዝቀዝ እስከሚል መጠበቅ ነበረብኝ። ይሄ እንግዲህ በዚህ አይነት ተጋግሯል። የቡሄ ዳቦ በጣም ነው የሚያምረው። በጣም እንግዲህ እንደዚህ ብትፈልጉ በሁለት አይነት እንደዚህ ጋግራችሁ መመገብ ትችላላችሁ። ነጩን ካልፈለጋችሁ በ brown ኡ፣ brown ኡን ካልፈለጋችሁ በነጩ በዚህ መልኩ መመገብ ትችላላችሁ። ቡሄን በዚህ ማሳለፍ እንችላለን። እንግዲህ መልካም በዓል ይሆንላችሁ። ሀገራችንን ዓለማችንን ሁሉ ሰላም ያደርግልን። በቀጣይ ዓመት የዓመት ሰው ይበለን።